ወንጌል በአጭር ቃል መልካም ዜና፣ መልካም ዜና፣ የሚያስደስት ዜና ነው ወንጌል። በእርግጥ ወንድማችን እንዳለው አዲስ ሊሆን ይችላል ለሚሰሙት፣ ግን አዲስም ሆኖ ምን አዲስ መልካም ዜና ልንል እንችላለን። በመሰረቱ ወንጌል መልካም ወሬ ነው። የምስራች ሲባልም ይኸው መልካም ዜና ማለት ነው። ከዚህ መነሳት መልካም ነው። የወንጌል አገልጋዮች ነን ካልን ዘንድ ወንጌል ምንድን ነው ተብለን ብንጠየቅ የምንመልሰው ጥርት ያለ መልስ ሊኖረን የግድ ነው። ወንጌል ስትል ምን ማለት ነው በተባልን ጊዜ ወንጌል ማለት በአጭር ቃል መልካም ወሬ፣ ደስ የሚያሰኝ ዜና ማለት ነው ባጭሩ። እሺ፣ ምኑ ነው ደስ የሚያሰኘው ወደሚለው ጥያቄ ሲመጣ ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል፣ ዕዳችንን ከፍሏል፣ ሞታችንን ሽሯል፣ የዘላለም ሕይወት ተስፋ ሰጥቶናል እያለ ይቀጥላል ዝርዝሩ። ይሄ ይዘት ነው። መልካም ዜናው ምንድን ነው ወደሚለው ጥያቄ ስንሻገር መልካም ዜናው እኛ አደጋ ላይ ነው ያለነው። በኃጢአታችን ምክንያት በበደላችን ምክንያት የጠፋን ሰዎች ነን። የእግዚአብሔር ቁጣ በላያችን ላይ ያለብን ሰዎች ነን። የሞት ፍርድ ብቻ የሚጠብቀን ነን እና አሁን ያ ሁኔታችን እንዲቀየር እግዚአብሔር ለችግራችን መፍትሄ ልኮልናል። መፍትሄውም አንድያ ልጁ ኢየሱስ ክርስቶስ ነው። እያልን እንቀጥላለን ዝርዝሩን። ባጭሩ ግን ወንጌል መልካም ዜና ነው። መልካም ዜና በሌላ መልክም ሊኖር ይችላል። የምስራች፣ ሚስትህ ልጅ ወለደች ተብሎ ሩቅ ላለ ባል ሲነገርም ያው መልካም ዜና ነው። ለሱ መልካም ዜና ነው። ይሄኛው መልካም ዜና ከሌላው የተለየ እንዲሆን የሚያደርገው ምንድን ነው? ስለ ክርስቶስ መወራቱ፣ የዓለም መድኃኒት ስለሆነው ስለ ክርስቶስ መወራቱ ይለየዋልና ይሄ የክርስቶስ ወንጌል ይባላል። ስለ ክርስቶስ የሚወራ ነገር ነው። ማንነቱንም ስራውንም በተመለከተ ስለ ክርስቶስ የሚወራ ስለሆነ ወንጌሉ የክርስቶስ ነው። ይሄ ከሌሎች ወንጌሎች ልዩ ያደርገዋል ማለት ነው። ከሌሎች መልካም ዜናዎች ልዩ ያደርገዋል ማለት ነው። የክርስቶስ ስንል እንለየዋለን ማለት ነው። ክርስቶስ ያመጣው፣ ስለ ክርስቶስ ማንነትና ስራ የሚናገር፣ ጌትነቱንና አዳኝነቱን የሚያበስር ስለሆነ ከሌሎች መልካም ዜናዎች አይነተኛ ያደርገዋል፣ ልዩ ያደርገዋል የክርስቶስ ወንጌል። እሺ፣ ወንጌል ደስ የሚያሰኝ መልካም ወሬ ማለትም የምስራች ነው። በተለያዩ ጊዜያት ለሰው ደርሶ ለጊዜውም ቢሆን ታላቅ ደስታን የሚፈጥር መልካሙ ሌላም መልካም ወሬ ሊኖር ይችላል።
አሁን የምንመለከተው እኛ በክርስቶስ ስራ ማለትም በሞቱ እና በትንሣኤው ስለተገኘው የእርቅና የድነት ወሬ ነው። የኛ ወንጌል ስለ መዳን ያወራል፣ ስለ መታረቅ ያወራል። ወንጌል በኃጢአት ምክንያት ከፈጣሪው ተጣልቶ እና ተለይቶ ለሚኖር ሰው መሐሪ ከሆነው እግዚአብሔር የተላከ የማስታረቅ ቃል ነው ወንጌል። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 እስከ 20 ባለው ውስጥ ምን ይላል? በእኛም የማስታረቅን ቃል አኖረ ይላል። የምን ቃል? የማስታረቅን ቃል አኖረ። ከእግዚአብሔር ጋር ታረቁ እያልን ሰዎችን እንለምናለን ይላል። ይገርማል። እናስገድዳለን እንኳን አይደለም የሚለው፣ እናስፈራራለንም አይደለም፣ ግን እንለምናለን ይላል። ምን ማለት ነው? ይሄ እናግባባለን ማለት ነው። Persuade እናደርጋለን፣ እናግባባለን። ከእግዚአብሔር ጋር ታረቁ። ተጣልታችሁ ነው ያላችሁት አላወቃችሁም እንጂ ከፈጣሪያችሁ ጋር ተጣልታችሁ ነው ያላችሁት። ያጣላችሁ ደግሞ ኃጢአት የሚባል አደገኛ ነገር ነው። አሁን መታረቅ በአስቸኳይ ያስፈልጋቸዋል እያልን እናስረዳለን፣ እናግባባለን። እና ለዚህ ነው ወንጌል የእርቅ ቃል የተባለው። እርቁ ሰውን ከአምላኩ ጋር ብቻ ሳይሆን ሰውን ከሰውም ጋር የማስማማት ገጽታ አለው። ሰው በደለኛነቱ ገብቶት፣ ጥፋተኝነቱ ገብቶት፣ አደጋ ላይ መሆኑ ገብቶት በንስሐ ይህንን ጥሪ ወዳስተላለፈለት አምላኩ ሲመለስ ይታረቃል። ግን ይሄ መታረቅ ወደ ላይ የሆነው መታረቅ ወደ ጎንም ሊስፋፋ የሚችል ነው። ኃጢአት ወደዚች ምድር ሲገባ ሁላችሁም እንደምታውቁት ሰው ግጭት ውስጥ የገባው ወደ ላይ ብቻ አይደለም፣ ወደ ጎንም ነው። ብዙ አልቆየም፣ ብዙም አልቆየም። ወዲያው ተጠያቂነት የሚባል ነገር አለና የእግዚአብሔር ድምፅ ሊጠይቃቸው ሲመጣ ከተጠያቂነት ለማምለጥ ሲባል ጥፋቱን ወደ ጎን ለማዞር፣ ወደ አብሮ ወደሚኖር ሰው ለማሻገር ጥረት ተደርጓል። አዳም ምንድን ነው ያደረገው? አንተ ጋር ትሁን ብለህ የሰጠኸኝ ሴት እሷ ናት ሰጥታኝ እንድበላ ያደረገች። እጁን ጠምዝዛ ነው ያበላችሁ? አስገድዳ ነው ያበላችሁ? ወዶ አይደል የበላው? ይሄ ከተጠያቂነት ለማምለጥ የተደረገ ሙከራ ነው፣ ያልተሳካ ማለት ነው። ምንም አልቀረለትም፣ ቅጣቱ አልቀረለትም፣ ፍርዱ አልቀረለትም። እሷ ናት አለ። ሁለቱም ናቸው ተጠያቂዎች በእግዚአብሔር ፊት።
እንዴት በላ፣ በምን ምክንያት በላ አይደለም እኮ ጥያቄው። በልታል አልበላም ነው። ከተከለከለው ዛፍ በልታል ወይስ አልበላም? ያበላልህ ሂደት እንዴት ነው አልተባለም። ካልበላ አልበላሁም ነው። ከበላም አዎ በልቻለሁ፣ እንዴት ልትበላ ቻልክ የሚለው ቀጣይ ጥያቄ ሲመጣ የሚመጣ ነው ይሄ። እና ዞሮ ዞሮ በልቷል። ይሄንን ባደረገ ጊዜ ምንድነው የሆነው? እሷ ናት ሰታኝ የበላሁት በሚልበት ሰዓት ሔዋን ምን ተሰምቷታል? አልተናገረችም እንጂ ደስ ይላታል። ታልፋ ስትሰጥ ለፍርድና ለቅጣት እሷ አልፋ ስትሰጥ ደስ ይላታል ብለን አናስብም። እና ቅሬታ ሳይሰማት አይቀርም። አጋልጧታል እንጂ ከለላ አልሆነላትም። አይደለም እንዴ? ስሜቱ ደስ የሚል አይደለም። አያችሁ፣ የግጭት መነሻው እዚያ ጋር ነው። ሰው ከሰው የተጋጨበት ማለት እንችላለን። አልተደባደቡም። እጅ ለእጅ ተያይዘው አንዱ በሌላው ላይ አካላዊ ጉዳት አላደረሱም፣ ግን ተጋጭተዋል። በስሜት ተጋጭተዋል። በሀሳብ ተጋጭተዋል። ምንድን ነው የሆነው? ቀጥሎ እንትኑ ጣጣው ወደ ልጆቻቸውም ወርዷል። ልጃቸው ታላቅ ልጃቸው ቃየን አቤልን ገደለው። አሁን የኃጢአት አንደኛ የኃጢአትን መስፋፋት ታያላችሁ። ሁለተኛ የጥንካሬውን መጨመር ታያላችሁ። ህይወትን የሚያክል ነገር አጠፋ ቃየል። ግጭት ነው። ሰው ወደ ላይ ሲጋጭ ያ ግጭት ወደ ጎንም እየተስፋፋ ነው የሚሄደው። እርቅ ሲመጣም እንደዚሁ ነው። ሰውስ ከአምላኩ ጋር ሲታረቅ በግራና በቀኙ ያለውን ሰው በበጎ ዓይን መመልከት ይጀምራል። በርህራሄ ዓይን ማየት ይጀምራል። ፍቅር የሚባል ነገር በውስጡ ያድራል። ሲታረቅ ቀድሞ መከናወን ያለበት እርቅ ወደ ላይ የሚሆነው ነው። ቀጥሎ ደግሞ ወደ ጎን ይሄዳል። እንደዚህ አይነት እርቅ ከሰው ሊመጣ አይችልም፣ ከእግዚአብሔር ነው። የመታረቁ ሐሳብም የመጣው ከእግዚአብሔር ነው። ሐሳብ አፍላቂው መፍትሄ አምጪውም እግዚአብሔር ሆኖ ተገኝቷል። ሰው ልታረቅ ብሎ እንዳይል ምኑም ምኑም አልገባውም። ጥል ውስጥ ስለመኖሩ ምንም awareness ምንም ሀሳብም የለውም። አደጋ ላይ እንደወደቀ ሰው አያውቅም። በቃ ከእግዚአብሔር ፊት ዞር ብሎ የሰላም ኑሮ እየኖረ እንዳለ ይመስለዋል። እግዚአብሔር ነው እንደወደቀም የሚያሳየው እግዚአብሔር ነው። አደጋ ላይ እንዳለ እግዚአብሔር ነው ለሰው ልጅ የሚያሳይ። አደጋ ማሳየት ብቻ ሳይሆን መዳኛውንም ጭምር ያሳያል እግዚአብሔር አምላክ። ይህንን ነው ያደረገው እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ አማካይነት። እርቅ ነው። እግዚአብሔር አምላክ የእርቅን ሐሳብ ነው የላከው። መታረቅ ትችላላችሁ፣ የመታረቂያ መንገዱ ይሄው በማለት ልጁን ኢየሱስ ክርስቶስን በመላክ በእርሱ አማካይነት እርቁ እንዲፈጸም አደረገ። የእርቅ ቃል ነው ቃሉ፣ የእርቅ ቃል ነው ወንጌሉ። ጠቡ ጥሉ የገባው በሰውና በተፈጥሮ መካከልም ነበረና እርቁ እስከ ተፈጥሮም ሊዘልቅ የሚችል ነው። ምድር እሾህና ምን ታበቅልባለች ነው ያለው። ይሄ እኮ ጥል ነው። ተፈጥሮ አትመችም፣ የማትመች ትሆናለች ማለት ያው ዞሮ ዞሮ ያለ መስማማት ነገር ነው። በአካባቢው በተፈጥሮና በሰው መካከል ጭምር ነው ጠብ የገባው። በክርስቶስ ኢየሱስ አማካይነት ይሄ የማይመቸው ተፈጥሮ ራሱ ለራሱም ሳይመቸው የሚኖር ተፈጥሮ በክርስቶስ አማካይነት እረፍት የሚያገኝበት ዘመን ይመጣል። እረፍት የሚያገኝበት። ተፈጥሮ አፍ ስለሌለው የሚገልጽበት መንገድ የለም እንጂ አልተመቸውም። ሰው ምቹ ፍጡር ሆኖ አይደለም የቆየው ለተፈጥሮ። ምናውቀው ነው። አንድ ጊዜ አንድ ጓደኛችን በደንና ዱር አራዊት ጥበቃ መስሪያ ቤት ውስጥ ተቀጥሮ ይሰራ ነበረ እና ሲያወራ ያለው ነገር ይገርመኛል። በጣም ተቆርቋሪ ነው፣ በተለይ ለአራዊት። ከኢትዮጵያም ወጣ ብሎ ትምህርት ቀስሞ ተመልሷል። በጣም ይሰማዋል። አንድ ጊዜ እሱ በተቀመጠበት ጉባኤ ላይ የሆነ ሰው የጥናት ወረቀት ብሎ አቀረበ አሉ። እዚያ ወረቀት ላይ ምን አላሉ? የዱር አራዊት pest ናቸው። Pest ምንድን ነው በአማርኛ? አዎ፣ ግን ተባይ፣ እንደ ተባይ አይነት pest ናቸው ብሎ ተናገራል። እኔ ከመቀመጫዬ እንዴት ብድግ እንዳልኩ አላቅም አለ። እጄን አውጥቼ እንኳን ሀሳብ ልስጥ ብዬ አላስፈቀድኩም አለ። ብድግ አልኩና ብቻ pest ማለት ሰው ነው አልኩ አለ። አራዊቱ መኖሪያቸውን ይዘው የሚኖሩ ናቸው። ደን እያቃጠለ እየጨፈጨፈ መኖሪያ የነሳቸው pest ሰው ነው አልኩ አለ። ከዛ ጉባኤው ክው አላሉ። እኔም አብሬ ደነገጥኩ አለ። ምክንያቱም ሳላስብ ነው የተነሳሁት እና ቁጭ አልኩ አለ። መቼም ሰው ሲያውቅ ነው የሚሰማው። እስካላወቀ ድረስ አይሰማውም፣ ስሜትም የለውም። ለአሳሳቢ ጉዳዮች ምንም ምን እየሰራ እንዳለ እንኳን አያስተውልም። ይባስ ብሎ ይሄ ጥናት ወረቀት ብሎ አራዊት መጥፋት አለባቸው የሚል አይነት፣ እንደ pest መወገድ ያለባቸው የሚል አይነት ሀሳብ ሲያመጣ ይሄኛው እንዴት ይቻለው? ደግሞ ለነሱ ጥብቅና ለመቆምም ነው ተሾሞ ቢሮ ተሰጥቶት የተቀመጠው። እና የሚሰራበት መስሪያ ቤት ውስጥ ደግሞ የስራ ባልደረቦቼ እንዲህ ብለውኛል አለ። ይሄ ስሙ ገነነ ይባላል። ይሄ ገነነ እኛን ሁላችንንም ከቢሮ አባሮ አራዊት ቢገቡ በጣም የሚስማማው ይመስለናል ብሏል። ለእነሱ በጣም ነው የሚያስበው ከኛ ይልቅ፣ እንደዛ ብለው ይነበራል። እና በቃ በጣም ተቆርቋሪ ነበር ማለት ነው። አራዊቱ አፍ የላቸው። ሲያሳድዷቸው መሸሽ ብቻ፣ ከመኖሪያ ቀያቸው መሸሽ ብቻ። ምን ያርጉ? ሌላውም ይሄ እጽዋት ምናምን ብለን የምንለው እሱ ራሱ አፍ ስለሌለው ነው እንጂ ስንት ነገር ደርሶበታል በሰው ልጅ። ፍጥረት ሳይመቸው ይኖራል ከሰው የተነሳ፣ ሰውም እንደዚሁ ሳይመቸው ይኖራል። እና እርቅ ሲባል እርቁ እኛ ብዙ ጊዜ በሰውና በሰው መካከል የሚካሄድ ብቻ ይመስለናል። እና ሀሳቡ ግን በጣም ጥልቅና ሰፊ ነው። ያልታረቀ መዓት ነገር ነው ያለው በዓለማችን ላይ፣ ያልታረቀ ያልተጣጣመ ብዙ ነገር አለ። ያ አለመጣጣም መነሻው የሰው ልጅ አምላኩን መበደሉ ነው። ከአምላኩ ፈቃድ ማፈንገጡ ነው። በኃጢአት መውደቁ ነው። የዚያ ሁሉ ትርፍ ነው ማለት ነው። እና እርቁ ወደ ላይ ወደ እግዚአብሔር ሲደረግ ሰው ማሰብ ይጀምራል። በጎ በጎ ነገር በዙሪያው ወዳሉት ሁሉ ማሰብ ይጀምራል። ከእግዚአብሔር ጋር መጀመሪያ ከእግዚአብሔር ጋር ታረቁ እያልን ሰውን ሁሉ እንለምናለን። በቃ ያ ከተፈጸመ ቁልፉ ተገኝቷል ማለት ነው። የእርቅ ስራው የተከናወነው እና የሚከናወነው በመድኃኒታችን በክርስቶስ የምትክነት ሞት አማካይነት ነው። እኛን በመተካት ነው ጌታ ኢየሱስ ክርስቶስ በመስቀል ላይ መከራ የተቀበለው፣ ሞትን የቀመሰው እኛን ወክሎ ነው በእኛ ምትክ ነው። ሞታችንን ነው የሞተልን ክርስቶስ ኢየሱስ። ቅጣታችንን ነው የተሸከመልን ክርስቶስ ኢየሱስ። ያ ቅጣት የኛ ቅጣት መሆን ነበረበት። እርሱ ያለፈበት መከራ ሁሉ እኛ ልናልፍበት የሚገባው ነበረ። ግን በምትካችን ገብቶ አዳነን። ቤዛነት የሚባለውም እንግዲህ ይሄ ነው። የምትክነት ሞት፣ የምትክነት ሞት የሞተልን አንድያ የእግዚአብሔር ልጅ የሆነው ጌታችን ኢየሱስ ክርስቶስ ብቻ ነው። አንዱ ብቻ ነው ዋጋችንን የከፈለው። ስለዚህ ጉዳይ የእግዚአብሔር ቃል በጣም ግልጽ ነው። በጣም ግልጽ ነው። የእርሱ ምትክነት በቂ ስላልሆነ ተብሎ ሌላ እስኪ አንተም ተጨመርበት የተባለ ምንም አናይም። በወንጌል ውስጥ የለም። የክርስቶስ ኢየሱስ በመስቀል ላይ የፈሰሰው ደሙ በቂ ሆኖ ቀርቧል። በእግዚአብሔር አብ ፊት በቂ ሆኖ ቀርቧል። ስለዚህ ወንጌል አዳኝና ጌታ ስለሆነው ስለ ኢየሱስ ክርስቶስ ማንነትና የማስታረቅ ስራ የሚናገር መልእክት ነው ማለት ነው። ወንጌል ምንድን ነው? አዳኝና ጌታ ስለሆነው ክርስቶስ ስለ ማንነቱ እና ስለ ማስታረቅ ስራው የሚናገር መልእክት ነው ወንጌል። ኤፌሶን ምዕራፍ 2 ከቁጥር 12 እስከ 19 ያለውን ማንበብ ይቻላል። ሐዋርያው ጳውሎስ ይህ ወንጌል ለትውልዶች ጥቅም በእግዚአብሔር ተሰውሮ የቆየ ምስጢር እንደሆነ ይናገራል። ለትውልዶች ጥቅም በእግዚአብሔር ተሰውሮ የቆየ ምስጢር። ምስጢሩ ምንድነው? የእግዚአብሔር የፈቃዱ ምስጢር ነው። የእግዚአብሔር የእቅዱ ምስጢር ነው። ለዘመናት ተሰውሮ የቆየ ምስጢር ነው። እግዚአብሔር አምላክ ይህንን የእርቅ ስራ ለማከናወን ሲነሳ ስሙን አስቀድመው ካወቁት ጋራ ብቻ በእነርሱ የተወሰነ ብቻ ሳይሆን ከእነርሱ ውጭ ለሚኖር ለምድር ሕዝብ ለአሕዛብ ሁሉ ጭምር አቅዶ አስቀምጦታል እና ሳይገለጥ ቆይቷል፣ ተሰውሮ ቆይቷል። ለአብርሃም ዘር ብቻ የታቀደ መዳን አይደለም ይሄ፣ ለሌሎችም አሕዛብ ጭምር የታቀደ ምስጢር እንደሆነ ያስረዳናል። እዚህ ላይ በዘመኑ ፍጻሜ በሰማይና በምድር ያሉትን በክርስቶስ የመጠቅለል የመሰብሰብ ምስጢር ነው ምስጢሩ።
ያልተጠቃለሉትን የመጠቅለል ምስጢር ነው። የክርስቶስ ኢየሱስ የመስቀሉ ስራ ይሄንን ምስጢር የምስጢሩን ጥቅም ለሌሎች ሁሉ ክፍት አደረገው። ሌሎችም እንዲታደሙበት አደረገ ማለት ነው። ወንጌላት ይሄንን ግልጽ አድርገዋል። የዮሐንስ ወንጌልን አሁን ስታነቡ በተለይ ይሄ ታዋቂው ምዕራፍ 3 ቁጥር 16 አጢነን ስንመለከተው ምንድን ነው የሚነግረን? በእርሱ የሚያምን ሁሉ ነው እኮ የሚለው። የሚያምን ሁሉ ካለ በቃ ለሁሉ ክፍት ነው ማለት ነው። ለአብርሃም ዘር ብቻ አይደለም፣ ለአይሁድ ብቻ አይደለም፣ በእርሱ ለሚያምን ሁሉ ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ግሪካዊውም፣ ሮማዊውም፣ ሶሪያዊውም፣ ቻይናዊውም፣ አውሮፓዊውም፣ ሌላውም የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ አይሁድን ወዷል ነው የሚለው። ዓለሙን እንዲሁ ወዷል ይላል። በነገራችን ላይ እንዲሁ ወዷል የሚለው አባባል በነፃ ወዷል ለማለት ሳይሆን እንዲህ አድርጎ ወደደ ለማለት ነው። እስከዚህ ድረስ ወደደ ነው። God so loved the world ነው የሚለው። እንዲህ አድርጎ ወደደ፣ አንድያ ልጁን እስኪሰጥ ድረስ ወደደ። ማንን ወደደ? ዓለሙን። የዓለም ሕዝቦች በወንጌል ምክንያት ይሰበሰባሉ፣ ይጠቀለላሉ። ተጀምሯል፣ መጠቅለላቸው ተጀምሯል በወንጌል አገልግሎት አማካኝነት። እነሱም ታቅፈዋል። የተገለሉ አይደሉም። ከወንጌሉ በረከት የታቀፉ ናቸው። እኩል ምስጢሩ የእግዚአብሔር መንግስት የመንግስተ ሰማያት ምስጢር ነው። መንግስተ ሰማያት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ የሰፈነበት የእግዚአብሔር አገዛዝ ናት። መንግስተ ሰማያት። መንግስት የሚለው ጽንሰ ሐሳብ ገዢነትን ያመለክታል። ጠቅላይ የሆነ ስልጣንን ያመለክታል መንግስት። እና ወንጌል ስለዚህ መንግስትም ነው። ይሄ መንግስት የእግዚአብሔር መንግስት ይባላል። የእግዚአብሔርን መንግስት ከሌሎች መንግስታት ልዩ የሚያደርገው ምንድን ነው? የእግዚአብሔር መንግስት የጽድቅ መንግስት ነው። የጽድቅ መንግስት ነው። ገዢው ራሱ ጻድቅ ነው። በመንግስቱ ውስጥ ለወራሽነት ተጠርቶ የገቡም ጻድቃን ናቸው። አመፀኞች የእግዚአብሔርን መንግስት አይወርሱም።
ገዢው እግዚአብሔር ራሱ ጻድቅ ነው። አመፃ በእርሱ ዘንድ የሌለ ጻድቅ ነው። በመንግስቱ ውስጥ የሚኖሩም ጻድቃን ናቸው፣ ከአመፃ የራቁ። የጌታን ስም የሚጠራ ሁሉ ከአመፅ ይራቅ ተብሎ እንደተጻፈ ማለት ነው። ከአመፅ ይራቅ፣ ከጠማማነት ይራቅ ተብሎ ስለተጻፈ የመንግስቱ ወራሾች ጠማሞች አይደሉም። ልባቸው የቀና፣ ስራቸው፣ ተግባራቸው የጽድቅ የሆነ ናቸው። ይሄ ይለያል ከሌሎች መንግስታት። የእግዚአብሔር መንግስት ጽድቅ ነው የሚለየው። ጽድቅ ነው የሚስተናገደው በዚህ መንግስት ውስጥ። የሰይጣን መንግስት የሚባልም አለ። የዚህ ዓለም ገዥ ይባላል እሱም። እና እሱ አንደኛ አመፀኛ ነው። አምጾ ነው የወደቀው አይደለም እንዴ? አምጾ የወደቀ ነው፣ አመፀኛ ነው። እና የእሱ መንግስት ዜጎችም ጻድቃን ሊሆኑ አይችሉም። ከየት ያመጡታል? እሱ ራሱ የወደቀ ነው። በምን ምክንያት? በአመፁ ምክንያት። ስለዚህ በመንግስቱ ውስጥ አመፀኞች ይኖራሉ። የሰው መንግስት ደግሞ አለ። ያው እንደምናውቀው በሰው መንግስት ውስጥ ደግሞ ቅልቅል ነው። ጽድቅ ወዳዶች፣ አመፀኞች፣ በእግዚአብሔር ቃል ላይ ያመፁ፣ በእግዚአብሔር ፈቃድ ላይ ያመፁም ጭምር ይኖራሉ። ሕይወቴን ለእግዚአብሔር አስገዝቼ እኖራለሁ የሚሉም አሉ በሰው መንግስት ውስጥ። የእግዚአብሔር መንግስት ግን ጽድቅ ብቻ፣ ጽድቅ ብቻ፣ ከባህሪው ጋራ ከእግዚአብሔር ባህሪ ጋር የሚሄድ ጽድቅ ብቻ ነው። የእግዚአብሔር መንግስት ጽድቅ ናት። ቀጥሎት ሰላም ይላል። ጽድቅና ሰላም በመንፈስ ቅዱስ የሚሆነ ደስታ ናት የእግዚአብሔር መንግስት ይላል ሐዋርያ ጳውሎስ በመልእክቱ ውስጥ። ሰላም የእግዚአብሔር መንግስት ከሌሎች መንግስታት በጣም የተለየች ያደርጋታል። ሰላሙ ደግሞ ሰው የሚፈጥረው ሰው የሚያመጣው ሰላም አይምሰላችሁ። የሰላም አምላክ እርሱ ራሱ መንግስቱን የሰላም መንግስት ያደርጋል። አመጽ የሚባል ነገር የማይስተናገድ ከሆነ በእግዚአብሔር መንግስት ውስጥ በቃ ሰላም አለ ማለት እኮ ነው። አመጽ ባለበት ሰላም ስለማይኖር ሰው በአምላኩ ላይ ባመጸበት ኑሮ ለራሱም ሰላም አይኖረውም። ለራሱ ሰላም ከሌለው ደግሞ ለጎረቤቱ ሰላም አይሰጥም። የለውማ፣ ሰው ያለውን ነው የሚሰጠው። ከሌለው ከየት ያመጣል ሰላምን? ልቡ የታወከ ልብ ስለሆነ በገዛ ራሱ አመጽ የገዛ ራሱ ልብ ስለታወከበት በቃ የታወከ ለጎረቤቱ እንዴት አድርጎ ነው ሰላም ሊሰጥ የሚችለው? ነገሩ በደረጃ በተራ የተቀመጠ እኮ ነው። ጽድቅ ብቻ ባለበት ሰላም ግልጽ ነው። ሰላም ነው የሚሰፍነው። የእግዚአብሔር መንግስት የሰላም መንግስት ናት። ሰላም ባለበት ደግሞ ምንድን ነው ያለው? ደስተኝነት አለ። የእግዚአብሔር መንግስት ጽድቅ እና ሰላም በመንፈስ ቅዱስም የሆነ ደስታ ናት። ደስታ አለ። ደስታው ግን በመብልና በመጠጥ የሚመጣ ደስታ ሳይሆን በመንፈስ ቅዱስ የሚመጣ ደስታ ነው። ይህም ደስታ በአይነቱ የተለየ ነው። የተለየ። የዚህ ዓለም ሰዎች ደስታን ለማግኘት ብዙ ብር አውጥተው የሚያዝናና ነገር ፍለጋ ይወጣሉ። በመብላት ለመደሰት፣ በመጠጣት ለመደሰት፣ በጭፈራ ለመደሰት ጥረት ያደርጋሉ። ሰው ሰራሽ ነው ይሄ ሁሉ፣ ዘላቂነት የሌለው ነው። የእግዚአብሔር ደስታ ግን ይለያል፣ ዘላቂነት አለው። የእግዚአብሔርን መንግስት እነዚህ ነገሮች አይነተኛ ያደርጉታል። የተለየ መንግስት፣ የተሻለ መንግስት ያደርጉታልና ወንጌል ሰላምና ደስታን የምታጎናጽፍ የእግዚአብሔር መንግስት ቀርባለች የሚል አዋጅም ነው። የእግዚአብሔር መንግስት ቀርባለች። ምን አይነት መንግስት? ጽድቅ የሰፈነባት፣ ሰላም የሰፈነባት፣ ደስታ የሞላባት መንግስት ቀርባለች በክርስቶስ ኢየሱስ። እና እናንተ ምን አድርጎ? ንስሐ ግቡ። የዚህን መንግስት በረከት መካፈል የሚችል ንስሐ የገባ ብቻ ነው። ከአመፀኝነቱ ንስሐ የገባ የመንግስቱን በረከት ይቀበላል። ከክፋቱ የተመለሰ ንስሐ የገባ የዚህን ከላይ የተላከውን የእግዚአብሔርን መንግስት ደስታ እና ሰላም ይለማመዳል ማለት ነው። እንግዲህ ይሄ ነው። ይህ በክርስቶስ ከእግዚአብሔር ጋር የመታረቅ፣ የእግዚአብሔር ልጆች የመሆን ጸጋን ማግኘት፣ ከሚያምኑ አሕዛብ ጋር የአይሁድ በአንድ ላይ መሆን እና አብሮ የመካፈል ምስጢር ነው ስናጠቃልለው። በእኩልነትም አብሮ የመውረስ ምስጢር ነው የወንጌሉ ምስጢር። አብሮ የሚወረሰው ጊዜያዊና ምድራዊ ጠፊ የሆነ ቁሳቁስ አይደለም። ጌታ ኢየሱስ ክርስቶስና ሐዋርያቱ እንዳስተማሩን የዘላለም ሕይወት ነው አብሮ የሚወረሰው። በእግዚአብሔር መንግስት ውስጥ ያለው ርስት ነው አብሮ የሚወረሰው። ምስጢሩ በዋናነት ክርስቶስና በእርሱ በኩል ለሰው ሁሉ የቀረበ ድነት ነው። ምስጢሩ አሁን ምስጢርነቱ አብቅቷል። ያለምንም ልዩነት ሰውን ሁሉ በእምነት የሚያድን የእግዚአብሔር ጸጋ ተገልጧል። ምን ያህል ሰው? ምን አይነት ሰው? ሰውን ሁሉ ነው የሚለው። ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። አይሁዳዊውን ብቻ ሳይሆን ግሪካዊውንም የሚያድን፣ ሮማዊውንም የሚያድን፣ ባሪያ የተባለውንም የሚያድን፣ አርነት የሚያወጣ፣ ጌታ የተባለውንም የሚያድን፣ ልቡን ለክርስቶስ ከከፈተ ጌታ የተባለውም ይድናል። እግዚአብሔር ይመስገን። የተማረም ይድናል፣ ያልተማረም ይድናል። ድሃም ይድናል፣ ባለጠጋም ይድናል። ክርስቶስን በአግባቡ ከተቀበለና ካስተናገደ ይድናል። ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። የጨለመውን የሰውን ልቡና የሚያበራ፣ የተሰወረውን የድነት ምስጢር የሚገልጥ መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ ልቡናን ያበራል፣ የተሰወረን ይገልጣል፣ ወደ ብርሃን ያመጣል። ወንጌል በምናገለግልበት ጊዜ ለሰው ይሄንን ብርሃን የሚሰጥ መንፈስ ቅዱስ ነው። የኛ ድርሻ እንደ ሰው መልእክት ማድረስ ነው። ማመን የተባለውን ነገር ተአምር ነው። እሱ በሰሚዎች ውስጥ የሚፈጥር መንፈስ ቅዱስ ነው። ወቅሶ ወደ ንስሐ የሚያመጣ መንፈስ ቅዱስ ነው። ዓይንን ከፍቶ ቀደም ሲል ያላየውን እንዲያይ የሚያግዝ የእግዚአብሔር መንፈስ ነው። ለዚህ ነው መጸለይ የሚያስፈልገን። ሐዋርያ ጳውሎስ እጸልያለሁ ስለ እናንተ ብሏል። የልቡናችሁ ዓይኖች እንዲበሩ እጸልያለሁ ታውቁ ዘንድ፣ የእግዚአብሔርን የርስቱን ባለጠግነት እንድታውቁ፣ የመገለጥ መንፈስ ተሰጥቷችሁ ዓይኖቻችሁ እንዲበሩ፣ ያላያችሁትን ነገር እንድታዩ እጸልይላችኋለሁ ስላለ መመስከር መናገር ብቻ ሳይሆን መጸለይም የሚያስፈልገን ለዚህ ነው። ይሄ መለወጥ የሚባለው ነገር የመንፈስ ቅዱስ ተአምራዊ ስራ ነው። ሰዎችን የሚለውጥ እሱ ነው። ከሞት ወደ ሕይወት እንዲሻገሩ የሚያግዛቸው መንፈስ ቅዱስ ነው። የተገለጠው ይህ ወንጌል፣ የወንጌል እውነት ለሰው ሁሉ መሰበክ መታወጅ ይኖርበታል። ይህም እንዲደረግ የወንጌሉ ባለቤት ክርስቶስ ራሱ ለተከታዮቹ ትእዛዝ ሰጥቷል። አስተምሩ፣ ስበኩ ብሎ። የወንጌሉ ምስጢር ሊታወጅ ከጀመረ ቆይቷል። ወደ 2000 ዓመት ገደማ እንደዚህ ሆኖታል ወይም አልፎታል። ይሁን እንጂ ይህ መልካሙ የሕይወት ወሬ፣ መልካሙ ወሬ ወንጌሉ ወደ ሰው ሁሉ ጆሮ ገና አልደረሰም። ስራው አልተጠናቀቀም። ወንጌል የሰሙ የሚመስሉ ቢኖሩ እንኳ ብዙዎቹ በስርዓት ያልተረዱ ናቸው። አሁን እዚህ እኛ በምንኖርበት አካባቢ የወንጌል አማኝ ሞልቷል። ማለት አማኝ አምናለሁ የሚል ማለት ነው። ሞልቷል፣ ሞልቷል። በአግባቡ ወንጌሉን የተረዳ ግን ስንት ነው? ቅድም እኔ እናንተን እንደጠየቅኩ እስቲ አምንበታለሁ ያልከው ወንጌል ምንድን ነው አስረዳኝ ብላችሁ ብትጠይቁ ያኔ ነው ሊታወቅ የሚጀምረው። እንዴት ወደ ጌታ ልትመጣ ቻልክ ብላችሁ ብትጠይቁ፣ አይ አባት እናቴ፣ አያት ቅድመ አያቴ ያው ወንጌል አማኞች ናቸው። በቃ በመወለድ ነው የወረሰው ከነሱ እንጂ በዳግም ልደት አይደለም ማለት ነው። መንፈስ ቅዱስ ዓይኑን አብርቶ ጌታውንና መድኃኒቱን ኢየሱስ ክርስቶስን በግሉ አውቆት ፍቅሩ በውስጡ ተጭሮ አይደለም የተከተለው ያለው። አባት እናቱ ቤተ ክርስቲያን ይመላለሱ ስለነበረ እሱም አብሮ ሲመላለስ ኖረ። በቃ ጥምቀትም ተፈጽሞለታል። የውሃ እዛ መዝሙር እየዘመረ ይኖራል። በጣም አድርጎ ይዘምራል። በጣም። ቆይ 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 ቆይ፣ አሁን እንደዚህ የምትዘምረው ምን ስለሆንክ ነው ብላችሁ ቁጭ አድርጋችሁ ብትጠይቁ፣ ምን ስለሆንክ ነሽ ብትሉ የምታገኙት መልስ የተለያየ ነው የሚሆነው። መዳኔ ደስ ስላለኝ ነው። የእግዚአብሔር ልጅ መሆኔ፣ የመንግስቱ ወራሽ፣ የዘላለም ሕይወት ወራሽ መሆኔን ሳስበው ያስፈነድቀኛል ብሎ የሚነግራችሁ ሁሉ አይደለም፣ ሁሉ አይደለም። ለምንድን ነው የምትዘምረው ብላችሁ ጠይቁ። አንዳንዱ አይ በቃ መጽሐፉ ላይ ደስ ያለው ይዘምር ይል የለ፣ ደስ አለኝ ዘመርኩ። ምናልባት አንዳንዱ እንደዚህ ነው የሚመልሰው። ከክርስቶስ ጋር የሚያገናኘው ነገር የለውም፣ የለውም። ወንጌሉን በስርዓቱ አልተረዳም። ግን ሃይማኖት ምንድን ነው ተብሎ ሲጠየቅ የሆነ ቦታ ደርሶ ፕሮቴስታንት ይላል። የወንጌል አማኝ ብሎ ያስመዘግባል። ምናልባት ያላመነም ሁሉ ምናልባት ወደ ባህልነት እየተቀየረ ነው። እንደገና ወደ እኛም ሚስዮናውያን መላክ፣ ነጮቹን ማለት አይደለም፣ እንደው ከሆነ ቦታ መላክ የሚኖርባቸው እየመሰለኝ አንዳንዴ ያልታረሰ ነገር እኛም ጋር እኮ አሁን በቃ ተንጣለለ ጠፍ የሆነ በቃ ምኑም ያልተነካ ሜዳው ላይ የምናየው ነገር ይመስላል። ጠለቅ ብለን ደግሞ ስንመለከት ነገሩ የለም። ሁሉንም እያልኩ አይደለም፣ አደራችሁ፣ ሁሉንም አላልኩ። ምን ያህል እንደሆነም አላቅም፣ ግን ቀላል አይደለም። እንትኑ መጠኑ ሳስበው ቀላል አይደለም። ወንጌል ለእኛም ያስፈልጋል። እንደገና ያስፈልገናል። በስርዓቱ ላልተረዳን ለእኛም ያስፈልገናል ለማለት ነው። የወንጌሉን ምስጢር እንግዲህ ላልተገለጠላቸው በትጋት የመግለጥ እና እውነቱን የማስረዳት ኃላፊነት አለብን፣ ኃላፊነት አለባችሁ። ይህም በብርቱ ተጋድሎ የሚከናወን ተግባር ነው። የወንጌሉን ምስጢር ለመግለጥ የሚያስፈልጉ ነገሮች ምንድን ናቸው? የወንጌሉን ምስጢር ለመግለጥ አስፈላጊ የሆኑ ነገሮች ምንድን ናቸው?